ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
ውድ የጊዮን ታይምስ ቤተሰቦች፣ የምሁር ኢየሱስ ገዳምን እናወሳለን፣ እንዘክራለን። ስለዚህ ድንቅ ቦታ ማወቅ ማስተዋወቅ በረከት ነውና ታሪክን ዘክሩ፣ መስክሩ። የምሁር ኢየሱስ ገዳም ከአዲስ አበባ 207 ኪሎ ሜትር፣ ከጉራጌ ዞን ዋና ከተማ ወልቂጤ 52 ኪሎ ሜትር እንዲሁም ከምሁር አክሊለ ወረዳ ከተማ ከሆነው ሐዋርያት 3 ኪሎ ሜትር በስተ ሰሜን ምስራቅ በቆረር ቀበሌ ይገኛል። አካባቢው ከባህር ወለል 2330 ሜትር ከፍታ ላይ ይገኛል። በገዳሙ ውስጥ የሚገኘው ጥንታዊ ቤተ ክርስቲያን ከዘመነ ዮዲት ጉዲት በፊት በ804 ዓመተ ምህረት እንደተተከለ ታሪክ ያስረዳናል። ነገር ግን በገዳምነት የተመሰረተው ገዳሙ በ13ኛው መቶ ክፍለ ዘመን በ1250 በኢትዮጵያ አቡነ ዜና ማርቆስ እንደሆነ መዛግብቶች ያስረዳሉ። በጊዜው ኢትዮጵያ አሉኝ ከምትላቸው የትምህርት ዕውቀት በቤተ ክርስቲያን እንደነበርና ይህ ገዳሙ ደግሞ የብዙ ሊቃውንትና ምሁራን እንደነበረ ይነገራል። በጊዜው የነበሩ ሹማምንትና ነገስታት ደብዳቤ በጽሑፍ ሲልኩ፣ አዋጆች ሲታወጁና ሕግ ሲወጣ ባለሟሎቻቸውን በመላክ ወደ ምሁራኑ በመሄድ ደብዳቤ አስነብቡ በማለት ወደ ገዳሙ ይልኳቸው እንደነበረም ይነገራል። በገዳሙ ቤተ ክርስቲያን ያፈራቻቸውን ትምህርት ከዘመናዊ በማጣጣም ዛሬም ድረስ ሃይማኖታዊ ትውፊቱን ጠብቆ ይሰጣል። የገዳሙ ግቢና የታቦታቱ ማደሪያ ከበው በተመስጦ የቆሙና የገዳሙ ዕድሜ ረጅምነት የሚያወሱ ብዛት ያላቸው ሀገር በቀል የዝግባ፣ የወይራ፣ የሀበሻ ጽድ እንዲሁም ሌሎች ተፈጥሯዊ ይዘት ያላቸው ዛፎች አጀብ ብለውና ዘመን ዘመን ሲተካ አካላቸው ሳይገረጅፍ ቁመታቸው ሳይዝል እንዲሁም ሰፋፊ ግንዳቸው ግርማ ሞገስን ተላብሰው ወደ ገዳሙ የሚመጣውን ሰው በመጀመሪያ እንኳን ደህና መጣችሁ ብለው ይቀበሉታል። የገዳሙ ይዞታ ስፋት ወደ 10 ሄክታር የሚጠጋ ሲሆን አቶ ባልቻ አነብሶ ለገዳሙ ብለው 120 ሺህ ጋሻ መሬት እንዳበረከቱ ይነገራል። ገዳሙ በጠቅላላው ሶስት ትላልቅ ግቢዎች ሲኖሩት እነዚህም ግቢዎች እንደገና በተለያዩ ትናንሽ ግቢዎች የተከፋፈሉ ናቸው። ማለትም የዘመናዊ ትምህርት ቤት ግቢ፣ የመንፈሳዊ ትምህርት ቤት ግቢ፣ የካህናት ማሰልጠኛ ግቢ፣ ሙዚየመ ግቢ፣ የሴቶች መነኮሳት ግቢ፣ የዋናው ቤተ ክርስቲያን ግቢ፣ የወንዶች መነኮሳት ግቢ፣ የከብት እርባታ ግቢና የመሳሰሉት ናቸው። በገዳሙ ግቢ ከሚገኙ ለመማሪያ፣ ለመነኮሳት ማደሪያ፣ ለእንግዳ ማረፊያና ሌሎችም ልዩ ልዩ ከሚሰጡ ተግባራት መካከል አንዱና የቤተ ክርስቲያን ተግባር ሙሉ በሙሉ በማሟላት በዘመናት ርዝማኔ ነገስታት እየተፈራረቁ ነገስታት ያበረከቷቸውን ከሃይማኖተ አበው፣ ከሃይማኖታዊ፣ ከታሪካዊና ውድ ቅርሶች የያዘው ክፍል አትለፉኝ የሚባል ስባ ታስቀራለች። በአቡነ መልከ ጻዲቅ ጵጵስና ዘመን ከተለያዩ ሀገሮች በገጸ በረከትነት የተበረከቱት በርካታ ንዋየ ቅድሳትና ቅርሶች የሚገኙ ሲሆን ለአብነትም በ1990 ዓመተ ምህረት ከሊባኖስ ለገዳሙ የተበረከተ የእጅ መቁጠሪያ፣ ከግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ አቡነ ሱራፌል የተበረከተ የግሪክ ስዕል፣ የተለያዩ ጌጣጌጦች፣ የሰጎን እንቁላል እና መብራት ያላቸው መስቀሎች፣ ከግብፅ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ አቡነ እንጦንዮስ የተበረከቱ የቤተ መቅደስ መገልገያ ጽዋ፣ የሥነ ስቅለት ምስል ያለበት መስቀል ይገኛል። እንዲሁም በ18ኛው ክፍለ ዘመን የኢትዮጵያ ሰዓሊያን በእንጨት ላይ የሳሏቸው ስዕሎች፣ ኢትዮጵያ ፓትርያርክ መሾም ከጀመረበት ጊዜ አንስቶ የነበሩና አሁን ያሉ ፓትርያርኮች ፎቶግራፍ በሙዚየም ውስጥ ይገኛሉ። በገዳሙ ሰባት ጉባኤ ቤቶች ሲኖሩት የንባብ ቤት፣ ዜማ፣ አቋቋም፣ ቅኔ፣ በገና፣ መጽሐፍተ ትርጓሜ የያዘ ሲሆን በገዳሙ ከሚሰጡ ትምህርቶች አንዱ የሆነው የአብነት ትምህርት ሲሆን የትምህርት አሰጣጡ ቀደም ብሎ በነበረው ትውፊትና ሃይማኖታዊነቱን በጠበቀ ሁኔታ ሆኖ ለካህናት አገልግሎት የሚውል ጉባኤ ቤት ነው። በገዳሙ ከአብነት ትምህርት ቤት በተጨማሪ የሥነ ጥበብ ትምህርት እየተሰጠ ይገኛል። ከሥነ ጥበብ ትምህርቶች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጠው ዋነኛውና አንዱ የሆነው የስዕል ትምህርት ሲሆን በሚገርምና በሚደንቅ ሁኔታ ሃይማኖታዊ ይዘት ያላቸው ስዕል በመሳል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያበረክቱት ከፍተኛ እንደሆነ ቦታው ድረስ ሂዶ ላየ በቀላሉ መረዳት ይችላል። ተማሪዎች ከጎንደር፣ ከትግራይ፣ ከጎጃም፣ ከሰሜን ሸዋ፣ ከጅማ፣ ከወሊሶ፣ ከአሶሳ፣ ከወላይታ፣ ከከምባታ፣ ከሃዲያ፣ ከጉራጌ፣ ከቤንሻንጉል ጉሙዝና ከመላው ኢትዮጵያ የመጡ ተማሪዎች በመገኘት ትምህርታቸውን በመማር ላይ ይገኛሉ። በገዳሙ ከሃይማኖታዊ ትምህርት በተጨማሪ ከአንደኛ እስከ ስምንተኛ ተስፋ አበው አንደኛ ደረጃ የምሁረ ኢየሱስ ገዳም ትምህርት ቤት በዘመናዊ ሁኔታ ለአካባቢ ተወላጆችና አነስተኛ ገቢ ላላቸው ተማሪዎች የዘመናዊ ትምህርት በነፃ እያስተማረ ይገኛል። ከዚህ በተጨማሪ በወረዳው በሐዋርያት ከተማ ውስጥ የመዋለ ሕፃናት ትምህርት ቤት፣ የእንግዳ መቀበያና ማረፊያ፣ የተለያዩ የዕደ ጥበብ ውጤቶች ማምረትና መሸጥ፣ የእንግዳ ማረፊያ ቤቶች፣ በወልቂጤ ከተማ ደግሞ ከመዋለ ሕፃናት እስከ 10ኛ ክፍል ባለ 3 ፎቅ ሕንፃ ትምህርት ቤት አስገንብቶ በማስተማር የአካባቢውን ሕብረተሰብ ጠቃሚ እያደረገ ይገኛል። በገዳሙ ዓመቱን ሙሉ የተለያዩ መንፈሳዊ ጎብኚዎች የሚጎበኙ ሲሆን በዋናነት 3 አብያተ ክብረ በዓላት አሉት። ታኅሳስ 3 የአቡነ ዜና ማርቆስ የዕረፍት ቀን መታሰቢያ፣ ዐቢይ ጾም አጋማሽ ደብረ ዘይት ልዩ የበገና ምሽት፣ በግንቦት ወር ዐቢይ ጾም በተፈታ 40ኛው ቀን የዕርገት በዓል ናቸው። በዐቢይ ጾም አጋማሽ ወይም ደብረ ዘይት በገዳሙ ከሚከበሩ ትልልቅ በዓሎች አንዱ ሲሆን የደብረ ዘይት በዓል ለመሳተፍ ከመላው ሀገሪቱ የተውጣጡ የበዓሉ ተሳታፊ ይሆናሉ። በበዓሉ በበገና ምሽት ገዳሙ ባፈራቻቸው የበገና ደርዳሪዎች፣ የዋሽንት ተማሪዎች መንፈስን በሚያድስ ሁኔታ በደማቅ ሁኔታ ይከበራል። አቡነ ዜና ማርቆስ ለ40 ዓመት የጸለዩበት ቦታ በውስጡ ጸበልና የተለያዩ ሃይማኖታዊ ቅርሶች ያሉበትና በተፈጥሮ ደኖች የተከበበው ከሬብ ዋሻ፣ በከሬብ ወንዝ ላይ የሚገኘው የሐረግ ድልድይ፣ የጉራጌ ብሔር ባህላዊ አኗኗር እና የመንደር አመሰራረት ወደ ገዳሙ ለጉብኝት ሲሄዱ ሊታዩ ከሚችሉ ስፍራዎች መካከል ጥቂቶቹ ናቸው። ሁላችሁም ይህን አስደናቂ የሆነውን የምሁር ኢየሱስ ገዳም ታሪክ ሰምቶ በመረዳት ልዑል ቅዱስ እግዚአብሔር ፈቅዶላችሁ ከያላችሁበት ወደ ቦታው ድረስ በመሄድ በረከት እንድታገኙ አደራችን የጸና ነው። ውድ የጊዮን ታይምስ ቤተሰቦች ልዑል እግዚአብሔር ከእናንተ ጋር ይሁን። በጊዮን ታይምስ ስም እናመሰግናለን።